ሰላም የሀገሬ ልጆች፣ እንደምናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ። ስራ፣ ቤተሰብ፣ ልጆች፣ አገር ሰላም ነው? ደህና ናችሁ? እንደምናችሁ? እኔ በጣም ደህና ነኝ። ዛሬ ሙልሙል ነው የምጋግረው። ሙልሙል ለመጋገር የተጠቀምኩት all purpose flour የሚባል እዚህ ጋር original የሆነ ዱቄት ነው የምጠቀመው። ሰፍሬ ያለሁኝ እዚህ ጋር በዚህ ኩባያ ሶስት ነው የሰፈርኩት። የምጠቀመው እርሾ ካሜራ ይሄንን ነው የተጠቀምኩት። ይሄን ካሜራ ነው የተጠቀምኩት። አንድ ማንኪያ እዚህ ጋር አስቀምጫለሁኝ። ሌላው ኮባ ታጥቦ የተዘጋጀ የኮባ ቅጠልና የተቆራረጠ ሙልሙሉን ለማሞልሞል የሚመች ማለት ነው። እንደዚህ አድርጌ አዘጋጅቻለሁኝ። ሌላው አንድ ስኒ ዘይት ያስፈልገናል ስናቦካ እጃችንን እንዳይዘን ለማድረግ። ቅመሞች አዘጋጅቻለሁኝ። እነዚህ ሁለት ቅመሞች ምግቡ እንዲጣፍጥ የሚያደርግ ነው። የድንብላል ዱቄትና ጥቁር አዝሙድ ነው። ከዛ ጨው ጨምራለሁኝ። ከዛ ቀጥሎ ይጋገራል ማለት ነው ኩፍ ሲል። አሁን ወደ ማብኳቱ ነው የምገባው። ዱቄቱ በደንብ መታሸትና ማቦካት አለበት። የማቦካበት ውሃ በጥቂቱ ለብ ያለ ውሃ ሆኖ በጣም የማይፋጅ ወይም ደግሞ በጣም ቀዝቃዛ ያልሆነ ነው። ቀዝቃዛ ያልሆነ ነው። አሁን አቦካለሁ ማለት ነው። ስናቦካ እቃችንና እጃችን መታጠብ አለበት። የማቡኪያው እቃ የምናቦካበት እጃችን መታጠብ አለበት። አሁን ውሃ ጠብ እያደረኩኝ እያየሁኝ ምን ያህል ውሃ እንደሚበቃው። ሊጡ መቅጠን የለበትም። የሙልሙል ሊጥ ሲቦካ ሊጡ መቅጠን የለበትም። ምክንያቱም ጥቅልል ብሎ ኮባ ውስጥ መቀመጥ መቻል አለበት። ከኮባው ቅጠል አልፎ እንዳይፈስ ማለት ነው። ዱቄቱ እንዳይፈስ ለማድረግ ማለት ነው። እና ውሃ ጠብ እያደረኩኝ በደረቁ አሸዋለሁኝ። በደንብ መታሸት አለበት። እስከዛ ድረስ ደግሞ እነዚህን ግብአቶች አንድ ላይ አድርጌ ካሜራ እርሾን፣ ጨውን አንድ ላይ አድርጌ በውሃ አዋህዳቸዋለሁኝ። ከዛ በኋላ ይሄንን ጠብ ጠብ እያደረኩኝ አዳርሳለሁኝ። ቅመሙን የምጨምረው መጨረሻ ላይ ነው። አሁን የጨመርኩት እርሾንና ጨውን ነው። እርሾ፣ ጨው እና ይህንን አንድ ኩባያ ዘይት ከእቃውና ከእጅ ላይ እንዲለቅ በጣም ትንሽ አንድ ስኒ የቡና ስኒ ነው የጨመርኩት ማለት ነው። አንድ የቡና ስኒ ዘይት፣ አንድ ማንኪያ እርሾ፣ አንድ ማንኪያ ጨው። ለዚህ ለሶስት ኩባያ ዱቄት ማለት ነው። በደንብ መታሸትና መላም አለበት። አሁን ያቦካሁት ሊጥ ይህንን ይመስላል። ይሄ ሊጥ አሁን ኩፍ እስከሚል ድረስ ይቀመጣል። ከዛ በኋላ እኔ ለሙልሙሉ እንደሚሆን አድርጌ ኮባውን እቆራርጣለሁኝ። እንደዚህ ካደረኩኝ በኋላ ቅመሙን እነሰንሳለሁኝ። የምነሰንሰው ቅመም ጥቁር አዝሙድ ነው። ጥቁር አዝሙዱን እነሰንሳለሁኝ። ቅመሙን አብሬ ያላሸሁበት ምክንያት የቅመሙ ጣዕም እንዳይጠፋ በኋላ ኩፍ ካለ በኋላ ጥቅልል እያደረኩኝ ለመክተት እንዲመቸኝ ማለት ነው። ይሄ ጥቁር አዝሙድ ነው የነሰነስኩት። አሁን ደግሞ ድንብላል ነው፣ የተፈጨ ድንብላል። ሁለቱም አይታመሱም። ድንብላሉ ሞቅ ሞቅ ማድረግ ይቻላል። እንደዚሁ ግን ቃናው በጣም ስለሚጣፍጥ የድንብላል ዱቄት እንደዚህ ነሰንሳለሁኝ። አሁን ይሄ ኩፍ ሲል አሸውና በኮባ እየጠቀለልኩኝ ጋግረዋለሁ ማለት ነው። እና ግጥም ባለ ክዳን እንደዚህ አድርጌ ከድነዋለሁኝ። አሁን ኩፍ ሲል ጋግረዋለሁኝ ማለት ነው። በጣም ሳይቦካ በጣምም ሳይቆመጥጥ። አሁን ሊጣችን ቦክቷል። ይሄንን ይመስላል። አሁን ይሄንን ሊጥ በኮባ እየጠቀለልኩኝ፣ በዚህ ባዘጋጀሁት ኮባ እየጠቀለልኩኝ ማስቀመጥ ነው የሚቀረኝ። በመጀመሪያ ግን ልቀላቅለው። ይሄን ቅመሙ መቀላቀል አለበት። ቅመሙን ቀላቅላለሁ። ይሄ ቅመም በደንብ ከተቀላቀለ በኋላ ዳቦውን ሊጡን በኮባ እየጠቀለልኩኝ ወደ መጋገሪያው ከታለሁ ማለት ነው። በደንብ መቀላቀል አለበት። አሁን ሊጡን በደንብ አሽቸዋለሁኝ፣ አስተካክየዋለሁኝ። ጊዜ ለመቆጠብ ነው እንትን የምለው። ከዛ አሁን እያነሳሁኝ ኮባው ላይ እየጠቀለልኩኝ ወደ መጋገሪያው አረጋለሁ ማለት ነው። እንደዚህ እያደረኩኝ ሙልሙል ማሞልሞል ማለት እንደዚህ ማለት ነው። በኮባ እንደዚህ ጠቅልል አድርገን እንደዚህ ሙልሙል አድርጎ ማስቀመጥ ማለት ነው። የተለያየ ቅርጽ ሊኖረው ይችላል። እንግዲህ በሀገራችን ሙልሙል የሚሞለሞለው ለቡሄ ነው እንዲህ አይነት ነገር የምንጠቀመው። ግን ቡሄም ባይሆን እንደዚህ ባዘቦቱ ጊዜ እንደዚህ ጠቅለል እያደረግን አሞልሙለንም ብንበላ ደስ ይላል፣ ይጣፍጣል። ተሞልሙሎ የተቀመጠ ዳቦ ደግሞ ቶሎ አይበላሽም። የመቆየት እንትን አለው፣ የመቆየት ባህሪ አለው፣ አይበላሽም። ምክንያቱም በዚህ በኮባው እንፋሎት ተጠቅልሎ ስለሚጋገር ማለት ነው። እና እንደዚህ እያደረግን ኮባውን እያነባበርን እንደዚህ እያደረግን እንደዚህ መለስ ቀለስ እያደረግን እንደዚህ እያደረግን እየሸፋፈንን መጋገሪያው ላይ እናደርጋለን። መጋገሪያው ላይ እያደረኩኝ ነው። እጄን ውሃ እያስነካሁ ነው የማደርገው፣ እጄ ላይ ስለሚይዝ ማለት ነው። ያልተሸፈነውን ቦታ እንደዚህ በሌላ ኮባ ጠቅለል እያደረግን እናስቀምጠዋለን መጋገሪያው ላይ እንደዚህ ማለት ነው። ቀላል ነው በጣም በኮባ መጠቅለል ማለት ነው። ሙልሙል ማሙልሙል ማለት በኮባ መጠቅለል ማለት ነው። እንደዚህ ጠቅለል ማድረግ ማለት ነው። እና በጣም የሚወደድ ምግብ ነው። ልጆች ለቡሄ ሲጨፍሩ ይሄ ሞለሞልና ከተጨፈሩ በኋላ ይሰጣቸዋል። በጣም ይጣፍጣል። በጣም ደስ እያላቸው ነው የሚበሉት። የቡሄ ሙልሙል ይባላል። ለዘመድ ሁሉ ተልኮ ይሰጣል። እንግዲህ ቡሄም ባይሆንም ጋግረን መብላት እንችላለን ማለት ነው። ገበር ምጣድ ባይኖርም በፓትራ ሰፋ ባለ ወፍራም ወፍራም ትሪ መጠቀም እንችላለን። ወፈር ባለ ትሪ ቅጠሉ ሲያንሰን ደግሞ እንደዚህ እየሸፈንን እንደዚህ እያደረግን እየጠቀለልን ሊጡ እንዳይፈስብን እንደዚህ እየጠቀለልን እንደዚህ እናበጃለን ማለት ነው። አሁን ያበጀሁትን ሊጥ ያበጀሁትን ይሄንን የምታዩትን የሙልሙሉን ሊጥ አስተካክላለሁኝ። ይኸው እንደምታዩት ነው የደረደርኩት። እኔ በጣም ወፍራም የሆነ የብረት ትሪ በሚመስል ነገር ላይ ነው ያደረኩት። ይሄንን ነው መጋገሪያ ውስጥ የምከተው። የተረፉኝን ኮባዎች ከላይ እንደዚህ ሸፈን ሸፈን አደርግበታለሁኝ እንፋሎት እንዲኖረው። ከዛ በኋላ እንደዚህ ከሸፋፈነ በኋላ ከድንና አሁን ወደ oven ውስጥ ከተዋለሁኝ ማለት ነው። Oven ውስጥ ከተዋለሁ። አሁን ያሞለሞልኩትን ሙልሙል oven ውስጥ ከታለሁኝ። Oven ኑን ለኩሼዋለሁኝ። 350 ዲግሪ ላይ ለኩሻለሁኝ። ያበጀሁት ሙልሙል ይሄ ነው። አሁን ከታለሁ ማለት ነው። አሁን አስገብቻለሁኝ ማለት ነው። 350 ዲግሪ ላይ ነው ያደረኩት። እንግዲህ ከ40 ደቂቃ በኋላ አወጣዋለሁኝ። ከላይም ከታችም ከ40 ደቂቃ በኋላ ይበስላል ማለት ነው። አሁን ዳቦ የጋገርኩበት ሰዓት አልቋል። 20 ደቂቃ ለ20 ደቂቃ ያህል በ350 ዲግሪ ከስር፣ ለ25 ደቂቃ ያህል ደግሞ በ350 ዲግሪ ከላይ ይሄንን ይመስላል። በስሏል።
አሁን እናወጣና እናየዋለን። አሁን ዳቦ በስሏል። እስቲ እንየው። ሙልሙል ሲጋገር አገራችን ሴት አኩሪ የምትባል ቆንጆ ቅጠል አለች። በጣም የምታምር ለሙልሙል የተዘጋጀች የምትመስላለች እና እሷ በጣም ነው የምታሳምረው። እኔ ያው በኮባ ነው የጋገርኩት። ሴት አኩሪ ይባላል የቅጠሉ አይነት ለሙልሙል የምንጠቀምበት። ትንንሽ ናት። እችን ሙልሙል ታካክላለች እና ከተማም ይተከላል ገጠርም አለ። በቃ በእሷ ነው የሚሞለሞለው። እኛም ታዲያ ያው ሴት አኩሪ ቅጠል ባናገኝም ኮባ ስናገኝ እንደዚህ አሞልሙለን ስንጋግር በጣም ነው የሚያምረው። ይሄ በኢትዮጵያ በሀገራችን ብቻ እየተሰራ እየተጋገረ በቡሄ በዓል ቀን የምንጠቀምበት የዳቦ አይነት ነው። እና ይሄ ልዩ የሚያደርገን ነገር ቢኖር ይሄ ነው። በቃ እኔ በጣም ደስ የሚለኝ ነገር ለየት ያለ የሚያምር ባህል አለን። አንዳንዱ ሙልሙል ትልልቅ ነው የሚሆነው፣ አንዳንዱ ሙልሙል ትንንሽ ነው የሚሆነው። ቅድም ሳልናገር የቀረሁት ነገር ምንድነው? ኮባውን ዘይት መቀባት እንችላለን እንዳይጣበቅብን። ኮባውን ዘይት መቀባት እንችላለን። እንደዚህ አንዳንድ ነገሮች ላዩ ላይ እንዳይቀሩ፣ ጭራ የሚመስሉ ነገሮች እንዳይቀሩብን ኮባውን ዘይት መቀባት እንችላለን። እንደዚህ እያደረግን የላጥን ማንሳት ነው። ይለቃል ይሄኛው ኮባ እና ልዩነቱ ከሌላው ዳቦ ኮባ ኮባ ይሸታል። እኔ አሁን በቃ ሸተተኝና እየሸተተኝ ቤት ውስጥ ደስ አለኝ ሽታው። እናንተም እንደሚሸታችሁ እርግጠኛ ነኝ። እንግዲህ እና ሽታው ደስ ይላል። ጠረኑ ከዚህ ከእህሉ ጋር አንድ ላይ ሆኖ ሲሸት ደስ ይላል። ቤቱ ሁሉ የሆነ ቃና አለው። እና እንደዚህ እየላጥን እናስቀምጣለን። ቅርጹ የተለያየ ነው የሚሆነው። አንዱ ጠፍጣፋ ነው የሚሆነው፣ አንዱ ሾጣጣ ነው የሚሆነው፣ አንዱ ሞላላ ነው የሚሆነው። ሙልሙል ስንጋግር እንደዚህ ነው የሚሆነው እና እንደዚህ ጋግረን የቡሄ ሙልሙል ብለን ማዘጋጀት እንችላለን። በቤታችን በቃ በማንኛውም ሰዓት ጋግረን እንደዚህ መጠቀም እንችላለን። ቡሄም ባይመጣ ማለት ነው። ቡሄም ባይመጣ እንደዚህ አድርገን መጠቀም እንችላለን። በጣም የሚያምር ዳቦ ነው የሆነው። በጣም ነው የሚያምረው። ደንብ ነው የበሰለው። በጣም ቆንጆ ዳቦ ነው። ይጣፍጣል። እንደዚህ እየጋገርን መብላት አለብን። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በጣም አመሰግናለሁኝ። በጣም አመሰግናለሁ። ደህና ዋሉ።